ሰላም ሰላም፣ ጤና ይስጥልኝ። አብዲና ፓቻ ነን በአብዲራዋ ቲዩብ በአባትና በልጅ እየተዘጋጀ የሚቀርብ የዩቲዩብ ቻናል ሲሆን በዛሬው ፕሮግራማችን እንግዲህ ለኢትዮጵያ አሰልጣኞች፣ በእግር ኳስ ውስጥ ላሉ ባለሙያዎች፣ በመስኩ ለተሰማሩ ወይም ደግሞ ወደፊት ይህንን ስራና ይህንን መስክ ከህይወታቸው ጋር አቆራኝተው እንደ ሙያም አገርንም ክለብንም ራስንም ለማገልገል ለሚያስቡና ለሚወጥኑ ባለሙያዎች እነሆ የስልጠና ድግስ ወይም ደግሞ የእውቀት ማዕድ በእንግሊዝ ፕሪሚየር ሊግ ተሰናድቶላቸዋል። በአንድ የውድድር ዘመን እንደምናውቀው ከዚህ በፊት የርገን ክሎፕ፣ አርቴታ፣ ጋርዲዮላ፣ ዲዘርቪ፣ ኢራዮላ፣ ኡናይ ኤምሪ፣ ፖስቴኮግሉ፣ ቴንሃግ የተለያዩ አሰልጣኞች በእንግሊዝ ፕሪሚየር ሊግ ውስጥ ውድድር በሚያደርጉበት ዘመን የእያንዳንዱን ታክቲክና ቴክኒክ፣ የጨዋታ መንገድና የፍልስፍናቸውን ስትራቴጂ በማጥናት እንደ ወርክሾፕ፣ እንደ ትላልቅ ስልጠናዎች፣ እንደ ዓመታዊ ትምህርት ቤት እውቀት ይቀሰማል። እውቀትን ለሚሹ፣ በሙያ ውስጥ ሆነው በጥቂቱ መቅሰምና መማር ለሚፈልጉ። ዘንድሮ ግን ስለ እውነት ለመናገር በፕሪሚየር ሊግ ውስጥ በጨዋታው ለሚደሰቱ ተመልካቾች፣ በጨዋታው እንቅስቃሴ ለሚረኩ፣ በፉክክሩ ድምቀት እግር ኳስን መከታተል ለሚፈልጉ ሊጉ ከሌላው ጊዜ ተጠናክሮ እንደቀረበ ሁላችንም እንስማማለን። ነገር ግን ከሙያ አንጻር ጋርዲዮላ አለ። ከጋርዲዮላ ለመቅሰም እጅግ በጣም ቢከብድ እንኳን ኳስ እንዴት መቆጣጠር እንደሚቻል ከየት ተጀምሮ እስከ መጨረሻው መቅሰም ባይቻል እንኳን ከበረኛ ተጀምሮ በመሃል በኩል ኳስ እንዴት ተቆጣጥሮ የሚለውን በስልጠና፣ በወረቀት፣ በቪዲዮ ከመማር በአመቱም ሙሉ እየተከታተሉ ቢያንስ 0.1% ለመቅሰም መጣር እውቀት ያደረጃል እንጂ አንድም የሚያጎለው ነገር የለም። ጋርዲዮላ አለ፣ አርቴታ አለ፣ ፖስቴኮግሉ አለ፣ ኡናይ ኤመሪ አሉ፣ ራዮላ አሉ፣ የቼልሲው ሃዌ አለ፣ የኒውካስሉ። እነዚህን ስናይ በረጅምም ባጭርም እውቀት ለማግኘት የስልጠና ያህል የሚጠቅሙን አሰልጣኞች አሉ። ሌላው እኛ ደጋፊዎች ቤታችን ሆነን በምናገኘው 3 ነጥብ፣ ክለቡ በሚያገኘው 3 ነጥብ፣ በሚቆጠሩ ግቦች፣ በሚደረጉ ፍክክሮች ከሜዳው ላይ በእንቅስቃሴው ሀሴት ውስጥ እንገባና በሽንፈቱም እያዘንን በድሉም እየተደሰትን ዓመቱን እንዘልቃለን። ባለሙያዎች ግን ከዚህ በተሻገረ፣ ከዚህ ከፍ ባለ፣ ከዚህ ደግሞ ዘለቅ ባለ ሁኔታ ኳስን ለመረዳት አዲስ የሚመጡ ወጣት፣ አዲስ የሚመጡ ልምድ ያላቸው፣ አዲስ የሚመጡ ደግሞ የሌላን አገር ልምድ ይዞ የሚመጡ አምስት አሰልጣኞች አሉ ወደ ሊጉ የሚቀላቀሉ። የእነዚህ አሰልጣኞች የሌስተር፣ የቼልሲ፣
የቼልሲ፣ የሊቨርፑል፣ የሳውዛምፕተን፣
የሊቨርፑል፣ የሳውዛምፕተን፣
የኢፕስዊች ታውን ከታች
እነዚህ አምስት አሰልጣኞች ከቀድሞው ጋር ሲቀላቀሉ አንደኛ የሚፎካከሩ በተለይ የቼልሲ እና የሊቨርፑል፣ ሌሎቹ ደግሞ በአዲስ ፍልስፍና የመጡት አሁን የሌስተር አሰልጣኝ ፓቻ እነሱን በዝርዝር ይነግራቸዋል። ይህ ሊጉ ሲጠነክር እያንዳንዱ የሚመጣው አሰልጣኝ ደግሞ የራሱን ፍልስፍና ይዞ ሲመጣ በሊጉ ድምቀት ውስጥ ባለሙያዎች አብረው ከተመሰጡ፣ አብረው ተስበው ከሄዱ ሊጉ ማየት ብዙ አይጠቅምም ማለት ነው። ምክንያቱም እንደ ማንኛውም ተራ ደጋፊ የሀገራችን ባለሙያዎች፣ የቴክኒክ ዳይሬክተሮች፣ አሰልጣኞች፣ ኮርስ የሚሰጡ፣ ኮርስ የሚቀበሉ፣ በአገሪቷ እግር ኳስ ውስጥ የመጨረሻው ጣራ ላይ ያሉ ባለሙያዎች እንደ ማንም ደጋፊ ገብተው አጨብጭበው አዝነው ተደስተው እኛ እንደምንተርከው አይነት ስለ ጨዋታው ተርኮ የሚገላገሉ ከሆነ ባያዩ ይመረጣል። አምና የቶትናሙ አሰልጣኝ ፖስቴኮግሉ በሁለት inverted wing ኦች የመጫወትን ፍልስፍና ለእንግሊዝ ፕሪሚየር ሊግ ብቻ ሳይሆን ለእኛም አዲስ ድግስ ይዞ ሲመጣ በእጅጉ አስገርሞናል። ከዚህ ምንድን ነው መቅሰም የሚቻለው? ዓለም በእግር ኳስ ሳይንስ፣ በኢኮኖሚው፣ በኢንዱስትሪው ከፍና ዝቅ ይበል እንጂ እግር ኳሳዊ አስተሳሰቡ ማንም በራሱ የመለማመጃ መስክ ላይ ሊሞክረው የሚችለው የውድድር አይነት ነው። ፖስቴኮግሉ የሰሩትን ኡናይ ኤምሪ በውስን ተጫዋቾች ከነ ስቲቨን ጄራርድ የመውረድ ስጋት ተቀብለው እስከ ሻምፒዮንስ ሊግ ሲሄዱ ትላልቆቹን የሚያሸንፉበት መንገድ፣ ከመካከለኛ ክለቦች ጋር ሲጫወቱ በቀላሉ ነጥብ መውሰድ የሚችሉበትን መንገድ፣ እነ ጋርዲዮላ አመቱን ሙሉ በከፍተኛ ፉክክር ውስጥ እስከ መጨረሻው ቀን እንዴት መወዳደር እንደሚቻል፣ እነ አርቴታ በወጣቶች ገንብቶ ፍጥነትና ጫና ያለበትን የእንግሊዝ ፕሪሚየር ሊግ እንዴት ተቋቁመው 2 ዓመት ሁለተኛ ሲሆኑ በወጣቶች ምን አይነት አስተሳሰብ እንዳለ፣ ኳስን በመቆጣጠር፣ በመቆጣጠር ውስጥ ፍጥነት፣ በፍጥነት ውስጥ የልጆቹን የአእምሮ ብቃት ማሳደግ፣ እነዚህ ልንቀስም የሚገባቸው ጉዳዮች ናቸው እንጂ እንደ ማንኛውም ደጋፊ ምርጥ ነበር፣ ተበለጠ፣ 3 ነጥብ ተነጠቀ የምንል ከሆነ highlight ኡንም ማየት ለአሰልጣኞች በቂ ነው ማለት ነው። ስለዚህ በዛ በጥንካሬ ውስጥ በነበረው ሊግ፣ በዛ በፉክክርና በውድድር ጠንክሮ በሰነበተው የአምናው ሊግ ዘንድሮ የሚመጡ እነዚህ አምስት አሰልጣኞች ሊጉን ማድመቅ ብቻ አይደለም፣ በሚኖግድ እድሜ፣ በሚሸፍት ዘመን፣ በውጥረት በተሞላ ውድድር እውቀት መቅሰም ካልተቻለ እንደ ማንኛውም መደዴ ደጋፊ ወንበር ይዛችሁ ወይም በቤታችሁ ጋደም ብላችሁ ጨዋታው የምታዩ ከሆነ ይህ የእረፍት ጊዜ መዝናናት አይደለም። ለአገራችሁ እግር ኳስ ከዛም ከዚህም ተብሎ በሚገኝ እውቀት ነው የአገር እግር ኳስ በተለያዩ ሀሳቦች ተጠግኖ ተወዳዳሪ፣ ቢያንስ ቢያንስ በምስራቅ አፍሪካ ተወዳዳሪ ብሔራዊ ቡድን መገንባት የሚቻለው ትንሽ ታዳሽ እውቀት ሲኖር ነው። ለዘመናት እዛው በተቸከለ እዛው በተቸነከረ እውቀት ከሊግ ሊግ እየተገላበጥን፣ ከሊግ ሊግ፣ ከክለብ ክለብ እየተዟዟርን የአሰልጣኝነትን CV ምንም እውቀቱ ከፍ ባላለ፣ ምንም አስተሳሰቡ ባልጠረቃ፣ መሬት ባልነካ፣ even በየቀኑ የምንሰጠውን በየሳምንቱ የምንሰጠውን የስልጠና አይነት የ training አይነት እንኳን መለወጥ ሳይቻል የፈረሙ ልጆች የትኛው አሰልጣኝ ምን አይነት እንደሚያሰራ፣ ነገ ምን እንደሚያሰራ፣ በአመት ውስጥ አንድ አሰልጣኝ ከአምስት በላይ training ኦችን እንደማያሰራ የሚያሙ የሚያንሸኳሽኩ ተጫዋቾች አሉ። እገሌ ምን እንደሚያሰራ በጠዋት እናውቃለን ይላሉ። ለምሳሌ በወላይታ ዲቻ ከገብረየስ ጋር በቆየንባቸው አጭር ጊዜያት በእያንዳንዱ ቀንና ከሰዓት የሚሰሩትን ነገር ሁሉም በደስታ እንዲመጡ የሚያደርግ ነበር። ስለዚህ እነዚህ ጉዳዮች በራስ ፈጠራ፣ በራስ ቅኝት፣ በራስ ምኞት፣ በራስ ፍልስፍና የሚመጡ አይደሉም። በመመልከት፣ በመሰልጠን፣ በማንበብ፣ በመማር ራስን ማዳበር ነው። የዘንድሮ ፕሪሚየር ሊግ ለሀገራችን አሰልጣኞች አንዲት ነገር ጠብ አድርጎ ማያልፍ ከሆነ እንግዲህ ከኛ ጋር እኩል እየተጋፋችሁ ጨዋታ አይታችሁ የሃላንድን ግብ፣ የዲብሮይናን cross፣ የኑኔዝን ፍጥነት፣ የኦዲጋርድን pass ወይም ደግሞ አዲስ የፈረሙ ተጫዋቾች ከክለብ ጋር መለማመድ፣ የአሰልጣኙ ከተጫዋቹ ጋር መጋጨት፣ ይሄ ዩቲዩብ ላይ፣ ማህበራዊ ሚዲያ ላይ፣ ኤፍኤሞች ላይ ያለውን ጉዳይ መልሳችሁ የምታወሩ ከሆነ እንግዲህ በምን ችሎታን ማዳበር ወይም ማካበት ይቻላል? ስለዚህ የሚመጣው የእንግሊዝ ፕሪሚየር ሊግ ለአሰልጣኞቻችን አዲስ ገጸ በረከት ነው ይዞ የሚመጣው። ማሰብ ለሚፈልግ፣ ማሰላሰል ለሚፈልግ እነሆ የእውቀት ብፌ፣ የእውቀት ማዕድ በእንግሊዝ ፕሪሚየር ሊግ በአዲሱ ዓመት ጅማሬ ማስታወሻ ይዛችሁ፣ ቪዲዮን አውርዳችሁ፣ በማስታወሻችሁ ቀርጻችሁ ደግማችሁ እያያችሁ ቢያንስ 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 ልጆቻችሁ በአዲስ ፈጠራ የሚጠመዱበትን ዓመት ከእናንተ እናፍቃለን። ለዛማ ትላልቅ ወጪ ወጥቶ እነዚህን ውድድሮች ማሰራጨት ለማንኛው በእኩል ደረጃ ካየን ደጋፊው፣ ተጫዋቹ፣ ተራው ደግሞ ህፃናቱ እንደሚያዩት እኩል ካየን የሰዓት ብክነት፣ የዕድሜ ብክነት፣ የሀሳብ ማረጥ ነው። ስለዚህ ነቅታችሁ ማየት አለባችሁ። እነዚህ አሰልጣኞች ምን ሊጨምሩ ይችላሉ? በበፊቱ ጋርዲዮላ፣ አርቴታ፣ ራዮላ፣ ኡናይ ኤምሪ እነዚህ በሙሉ፣ አሁን ደግሞ እነ ስሎት ሌሎችም መጥተዋል። እነዚህን ሊጉን እንዴት ሊያደምቁ ይችላሉ? ምንስ ይዞ መጥተዋል? ለሀገራችን ምን ይጠቅማል? የሚለውን የዚህ ፕሮግራም እጅጉ እየደከመ ሌሊቱን ረጅም ሰዓት እየተቀመጠ የልጅነት ዕድሜውን በኳስ ትንታኔ ላይ ትኩረት ሰጥቶ የሚሰራው ፓቻ ከእናንተ ጋር አጭር ቆይታ ያደርጋል። ትላንትና በካሳዬ አራጌ ፕሮግራም ላይ እኔ ከጨረስኩ በኋላ የጋራገርን እንዲያወራ እዛ ላይ ሞልቶ ከካሳዬ አራጌ፣ አርጀንቲናዊ ካሳ አራጌ የሚለውን እኔ ከሰራው በኋላ ባጭሩ የጋራገርን ከቼልሲ ያለውን ስንብትና ንትርክ ሰርቶ ፕሮግራሙን እንዲለቅ ተነጋግረን በፍጹም እኔ ያላሰብኩትን በልጅነት አእምሮ የኢትዮጵያ ቡና በሚጫወትበት የጠዋት 4 ሰዓት፣ ምሽት 10 ሰዓት እንዲሁም 12 ሰዓት የስቴዲየሞችን መሙላት፣ የትኬት ማጣት፣ የደጋፊውን ብዛት፣ የቡና ደጋፊዎች ተስፋ፣ የስቴዲየሞቹን በሰው መሞላት፣ ከጨዋታ በኋላ እያንዳንዱ አሰልጣኝ ስለ ቡና የጨዋታ ሀሳብ ምን አይነት አስተያየት እንደሚሰጥ እንዲሁም ደግሞ የእንቅስቃሴው ማራኪነት በ90 ደቂቃ ውስጥ በሰመረ የኳስ ቅብብል ምን ያህል ከፍ እንዳለ እሱ ከክለቡ አስተዳዳሪዎች የተሻለ ታዝቦ የሰጠውን አስተያየት እኔም ጠዋት ላይ ነው እንደናንተ የሰማሁት። አድማጮች፣ እሱም ፕሮግራም እስከ መጨረሻው ደግማችሁ ብትሰሙ ደስ ይለኛል። እኔ ፕሮግራሙን ካጠናቀቅኩ በኋላ ፓቻ ስለ ጋራገር ያወራል፣ መልካም ቆይታ ብዬ ነው የተሰናበትኩት። ከዛ በኋላ ግን በልጅነት አእምሮ ከኔ የሰማውንና በእንግሊዝ ፕሪሚየር ሊግ በዲኤስቲቪ፣ በኢትዮጵያ ፕሪሚየር ሊግ በዲኤስቲቪ ያየውን ነገር እሱ የታዘበውን ሲያወራ እኔም በእጅጉ ተገርሜያለሁ። በተለይ የቡና ደጋፊዎች፣ እግር ኳስን ኢትዮጵያ ውስጥ ከፍ እንዲል የምጥሩ ባለሙያዎች እሱም ፕሮግራም ስሙ። አርጀንቲናዊ ካሳ አራጌ በለንደን የሚል ፕሮግራም ትላንትና የለቀቅነው። ስለዚህ በእንግሊዝ ፕሪሚየር ሊግ በአሰልጣኞች መምጣት ውድድሩ ይጥበቅ እንጂ ለሀገራችን የሚሰጠው ፋይዳ አለ። እነዚህ አምስት አሰልጣኞች በሊጉ ምንድን ነው ይዞ የሚመጡት? ፓቻ ከእናንተ ጋር ይቆያል። ሰዓቱ ገፍቷል። እኔ ወደ ማረፊያ ልሂድ። ከዚህ ፕሮግራም መጠናቀቅ በኋላ የማንቸስተር ሲቲና የቼልሲን ጨዋታ ፓቻ ይዞላችሁ ይመጣል። የሊቨርፑልና የአርሴናልንም፣ ማንቸስተርና ሊቨርፑል ታዋቂው ደርቢ፣ የሪከርድ ደጋፊ በአሜሪካ የሚገኝበት፣ በከፍተኛ ዝናብ ሊቋረጥ ይችላል ተብሎ የሚጠበቀውን ጨዋታ ካልተቋረጠ እሱም ፕሮግራም ካየን በኋላ የጨዋታውን ዘገባ ፓቻ ይዞላችሁ ይመጣል። አብዲና ፓቻንን በአብዲ ራዋ ቲዩብ ፕሮግራማችንን ደግፉ። በ like፣ በ comment፣ በ subscribe፣ share በማድረግ በእጅጉ እየደገፋችሁ ነው። የ subscribe ኡ ቁጥር ያለፈው ዓመት ከደከምነው በላይ በዚህ አንድ ወር ውስጥ የ subscribe ኡ ቁጥር ጨምሯል። ከልብ ከልብ እናመሰግናለን። Comment ኦቻችሁ አብረን እንደምናወራ፣ እኛ በ live እናንተ በስልክ ወይም ደግሞ አንድ ካፌ ውስጥ ቁጭ ብለን እንደምናወራ comment ኦቻችሁ በእጅጉ እየመጡ ነው። እኛም የአቅማችንን እየመለስን ነው። የትኛው ሚዲያ ላይ ለ comment ኦች የሚሰጡ አነስተኛ ትኩረቶች ቢሆኑ እያንዳንዷን comment እየተከታተልን በአግባቡ በምንችለው እየመለስን comment ኡን ተቀብለን ፕሮግራም እየቀረጽን ነው። ፕሮግራማችንን ደግፉ፣ ፕሮግራማችንን አግዙ። ከፍ ባለ ሁኔታ የድምፁን ጥራት ጨምረን በ material ጎልብተን ለመምጣት የአቅማችንን እያደረግን ነው። ፕሮግራማችን ድጋፍ ያሻዋል። አብዲና ፓቻ ነን። ቀሪዋን ደቂቃ ከፓቻ ጋር እንድትቆዩ እየጋበዝኩኝ እኔ ከወዲሁ ተሰናበትኩኝ። መልካም ቆይታ ከፓቻ ጋር። ሰላም ሁኑ።
እሺ፣ እንደምን ቆያችሁ አድማጮቻችን። እንግዲህ የፕሪሚየር ሊግ ውድድር ሊጀምር የ15 ቀን ጊዜ ብቻ ነው የቀረው። እንግዲህ በቀጣይ ከ14 ቀን በኋላ አርብ በይፋ ይጀመራል። ያንን ተከትሎ እንግዲህ ከወዲሁ የፕሪሚየር ሊግ ልናይ የሚገባ አንዳንድ አዳዲስ ጉዳዮች እየተፈጠሩ ነው የሚገኙት። ከነዚህ መካከል ወጣት ለሊጉ አዲስ የሆኑ በእድሜም በልምድም የተወሰኑ የእግር ኳስ ቆይታ ያደረገ አሰልጣኝ ወደ ሊጉ እየመጣ ነው የሚገኘው። ከዚህ ቀደምም እንግዲህ ያለፉት 2-3 ዓመት አዳዲስ አሰልጣኞች ስንመለከት ነበር። አሁን ደግሞ በሊጉ ወጣት በልምድ እንኳን ያነሰ የአሰልጣኝነት ቆይታ ያላቸው ጠንካራ አዲስ ኃይል አዲስ አቅም ሊጉ እየቀላቀለ ነው የሚገኘው። ይህንን ተከትሎ ከእድሜም ከልምድም ከፍላጎትም የነዚህ አሰልጣኝ ወደ ሊጉ መምጣት ሊጉ ላይ የሚጨምረው ጥራትና የፉክክርን ከፍታ ምን ያክል ያሳድገዋል፣ ከነዚህ ወጣት አሰልጣኝ ምንድን ነው የምንማረው የሚለው ደግሞ ትኩረት የሚሰጠው ጉዳይ ነው። አንደኛው እንግዲህ የሊቨርፑሉ አሰልጣኝ አርኔ ስሎት ናቸው። እንግዲህ የርገን ክሎፕን ተክተው ወደ ሊቨርፑል የመጣ አዲስ አሰልጣኝ ነው። ይህንን ተከትሎ እና አርኔ ስሎት እንግዲህ አንድ የሆላንድ ኤሪዲቪዚን፣ አንድ ደግሞ የዳች ካፕን እንዲሁም በ European competition European Conference League ን ለፍጻሜ በመድረስ በ3 ዓመት የፌይኖርድ ቆይታቸው ጥሩ የውድድር ጊዜ አሳልፈው እንግዲህ በአዲስ አቅም በአዲስ ፍላጎት ከየርገን ክሎፕ ጋር የሚያመሳስላቸውን የአጨዋወት መንገድ ታሳቢ ያደረገ ቅጥር ነው የተፈጸመውና አዲስ ኃይል በፕሪሚየር ሊጉ ተጨምሯል። ሌላኛው እንግዲህ ኤንዞ ማሬስካ ናቸው። ኤንዞ ማሬስካ እንግዲህ ቼልሲ የአንድ ዓመት ቆይታ ብቻ ከሞሪሲዮ ፖቼቲኖ ጋር ካደረገ በኋላ እንግዲህ ፖቼቲኖን አሰናብቶ ይህንን ጣሊያናዊው የቀድሞ የሲቪያን ተጫዋች የአሁን የቼልሲ አሰልጣኝ ሆኖ የተሾመው፣ የተጠናቀቀው የውድድር ዓመት ደግሞ ሌስተርን የቻምፒየንሺፕ ዋንጫ አግኝቶ ቀደም ብሎ ወደ ሊጉ እንዲያልፍ የረዱ፣ በቅርብ ዓመት ከ2 ዓመት በፊት የማንቸስተር ሲቲ coaching staff በፔፕ ጋርዲዮላ ውስጥ የሰሩ፣ አንዳንድ ክለቦች ላይ በበላይ ከፍ ባለ እርከን እንኳን ባይቆዩም ጥሩ የእግር ኳስ ልምድ አግኝተው በልምዳቸው ተጠቅመው እንግዲህ ሌስተርን ጥሩ መሻሻል ካጨዋወት መንገድ ጀምሮ ባመጡት ለውጥ እንግዲህ የቼልሲ ባለቤቶች በብዙ መልኩ አምኖባቸው ትልቅ ኃላፊነት ሰጥቷቸዋል። እንግዲህ ሌስተርን ከሻምፒዮንሺፕ ሪከርድ በሆነ ነጥብ፣ ሪከርድ በሆነ ግብ የማስቆጠር rate አስመዝግበው ነው ዋንጫውን አንስተው በጊዜ ወደ ፕሪሚየር ሊግ ሌስተር እንዲያድግ አስችሎ ነው ይሄ ጣሊያናዊ እንግዲህ የቼልሲ ኃላፊነትን የተቀበለው። ብዙ ይጠበቅበታል። ብዙ ጉዳዮች በአሰልጣኙ ዙሪያ ይነሳሉ። ይህንን ተከትሎ እንግዲህ ኤንዞ ማሬስካ ለትልቁ ኃላፊነት፣ ለትልቁ እሳት በትልቅ ተስፋ ለቼልሲ እንግዲህ ከፊት ለፊት የቆሙ ትልቅ አሰልጣኝ ተደርገው እየተነሱ ነው የሚገኙትና በተደረገ የወዳጅነት ጨዋታ በማንቸስተር ሲቲ እንግዲህ 4-1 ይህም ፕሮግራም እስከምናሰናዳበት ሰዓት ድረስ እየተመራ ነው የሚገኘው ቼልሲ። ሃላንድ ሃትሪክ ሰርቶ አንዱን ኳስ ኦስካር ቦብ አስቆጥሮ ለቼልሲ ደግሞ ረሂም ስተርሊንግ ግቧን በማስቆጠር በዚህን ሰዓት እንግዲህ ማንቸስተር ሲቲ ቼልሲን 4-1 እየመራ ነው የሚገኘው። ከ15 ቀን በኋላ በዛሬው ቀን በእሁድ ሁለቱ ክለቦች የመጀመሪያ የፕሪሚየር ሊግ ጨዋታቸውን እርስ በርስ ተገናኝተው ነው የሚያደርጉት ስታምፎርድ ብሪጅ ላይ። ከትልቁ የሶስት ነጥብ ጨዋታ በፊት የሚደረግ መፈተሻ ይመስላል። ሁለቱ ቡድኖች እንግዲህ በ pre-season የወዳጅነት ጨዋታ 4-1 ሲቲ እየመራ ነው የሚገኘው። ከ15 ቀን በኋላ ደግሞ ስታምፎርድ ብሪጅ በድጋሚ ሁለቱ ክለቦች ይገናኛሉ። ሌላኛው እንግዲህ ወጣት አሰልጣኝ ኬራን ማኬና ነው። ወደ ማንቸስተር የአሰልጣኝነት ስፍራ ይመጣል ተብሎ ሲጠበቅ እንግዲህ በክለቡ ለመቆየት የወሰነ የቀድሞ የጆዜ ሞሪኖ፣ የራፍኒክ፣ የሶልሽጋየር ምክትል አሰልጣኝ የነበረ፣ በማንቸስተር ዩናይትድ የ coaching staff ቆይታ ያደረገ፣ ከዛን በፊት ደግሞ በእግር ኳስ ሕይወቱ በ22 ዓመቱ ባጋጠመው ጉዳት በቶተንሃም ቤት እየተጫወተ እንግዲህ ጠንከር ያለ ጉዳት አጋጥሞት በ22 ዓመቱ ነው እንግዲህ ከእግር ኳስ የተገለለው። ከዛም በኋላ ነው ወደ አሰልጣኝነት ሙያ መምጣት የቻለው። ይሄም ወጣት ገና የ38 ዓመት አሰልጣኝ ነው እና በሊጉ ጠንካራ ፉክክር ይጠብቋል። የመጀመሪያው ጨዋታ የሚሆነው የመክፈቻ የቅዳሜ ከማንቸስተር የአርብ ምሽቱ ጨዋታ በመቀጠል ቅዳሜ 8:30 ላይ በሚደረገው ጨዋታ ሊቨርፑል ከኢፕስዊች ታውን በሚያደርጉት ጨዋታ ነው እንግዲህ የፕሪሚየር ሊጉ የቅዳሜ ጨዋታ የሚጀምረው። ይህንን ተከትሎ እንግዲህ ሁለቱ አዲስ አሰልጣኞች ለሊጉ እንግዲህ ማኬና አዲስ ነው። በ2021 ነበር ኢፕስዊች ታውን መያዝ የቻለው፣ ወደ ከሊግ ዋን ወደ ቻምፒየንሺፕ ማሳደግ ቻለ። ከዛም በቀጣዩ የውድድር ዓመት እንግዲህ ጥሩ ተንቀሳቅሶ አሁን ደግሞ ወደ ሊጉ ማደግ ችሏል። ማኬናም እንግዲህ አዲስ ኃይል፣ አዲስ አቅም፣ በፕሪሚየር ሊግ አዲስ ፊት፣ አዲስ ያጨዋወት መንገድ ነው የምንመለከተው። በቅርብ ዓመት ውስጥ እግር ኳስ ሲጫወት የነበረ ወደ coaching ሙያውን ካሳደገ በኋላ አሁን ደግሞ በበላይ አሰልጣኝ ሆኖ ኢፕስዊች ታውንን ይዞ በሊጉ እንግዲህ የመጀመሪያ ፈተናና ኢፕስዊች ታውን ከ2002 በኋላ ለመጀመሪያ ጊዜ ነው እንግዲህ ወደ ፕሪሚየር ሊግ የተመለሰው። ሁለቱን በቀጣይ የማነሳላችሁ አሰልጣኞች እንግዲህ ሁለት ነገር ከነዚህ አሰልጣኝ ጋር እንድናነሳ እንገደዳለን። ወይም ፕሪሚየር ሊጉ ሲቃረብ የቀናት የሁለት የሶስት ቀን ሲቀረው በስፋት ማንሳት ያስፈልጋል። ስለ ሁለት የፕሪሚየር ሊጉ አዳዲስ አሰልጣኞች ወይም የሳውዛምፕተኑ አሰልጣኝና የብራይተኑ አሰልጣኝ። የሳውዛምፕተኑ እንግዲህ ቡድኑ ይዞ ነው ከቻምፒየንሺፕ ያደገው። የብራይተኑ ደግሞ በፕሪሚየር ሊጉ ታሪክ የ31 ዓመት አሰልጣኝ፣ በታሪክ ለመጀመሪያ ጊዜ 31 ዓመት ከ110 ቀን ነው በዛሬዋ ቀንና ይሄ በሪከርድ እድሜ የፕሪሚየር ሊግ አሰልጣኝ መሆን የቻለ ብቸኛ በታሪክ አሰልጣኝ ነው። ከዚህ በፊት እንግዲህ አንዳንድ ታሪኮች ይነሳሉ። ኤቨርተን ከዚህ በፊት የቀጠረው አሰልጣኝ አለ ምናምን ይባላል በታሪክ እና አሁን ላይ የፕሪሚየር ሊጉ ታሪካዊ አሰልጣኝ ነው። ወጣቱ ነው። ገና በ31 ዓመት የሮቤርቶ ዲዘርቢን ቦታ በመያዝ እንግዲህ ብራይተንን ያ በምናውቀው በ possession እግር ኳስ ያስቀጥላሉ ወይስ በጀርመናዊ አስተሳሰብ ይቀጥላሉ የምናየው ነው የሚሆነው። ሌላኛው እንግዲህ የሳውዛምፕተኑ ሩሴል ማርቲን ነው። ስለ ሁለቱ አሰልጣኞች ያጨዋወት መንገድ በጥሞና ጠለቅ ብለን ዝርዝር ጉዳዮችን ማየት ሳያስፈልግ አይቀርም። አስተሳሰባቸው እንጂ ልምዳቸው ያነሰ አሰልጣኝ ናቸው። አዲስ energy፣ አዲስ አቅም በሊጉ ላይ ይጨምራሉ። ምናልባት ትላልቅ ክለቦችን ሊፈትኑ የሚችሉ ትላልቅ እግር ኳሳዊ የዘመናዊ አስተሳሰብ ይዘው ወደ ሊጉ የመጡ ወጣት አሰልጣኞች ናቸው። ስለነዚህ ሁለት አሰልጣኞች ብዙ ነገር ማውራት ያስፈልጋል እና ስለ ፋቢያን ሁዝለር ብዙ ያነበብኩት research ኦች አሉ፣ በጥናት የቀረበ ከሁለተኛው የጀርመን ሊግ ወደ ዋናው ወደ ቡንደስሊጋ ማሳደግ የቻለ ክለቡን እና አንዳንድ ታሪኮችን ልክ እንደ ኒግልስማን ጋር የሚመሳሰል ታሪክ አለው። እድገቱ፣ የእግር ኳስ እድገቱ ማለት ነው። ከሜዳ ውጭ ሳይሆን ሜዳ ውስጥ ያለው ጉዳይ፣ የየርገን ክሎፕ አድናቂ መሆኑ፣ የትላልቅ አሰልጣኞች ያጨዋወት መንገድ መከተሉ፣ ብዙ ጉዳዮች እናነሳለን። ሊጉ ሲቃረብ ግን ስለ ሩሴልና ስለ ሁዝለር ሰፋ ያለ መረጃ እንድጠብቁን ከወዲሁ ሀሳቤን እዚህ ጋር እየቋጨው ስለ ሁለቱ አሰልጣኞች ግን ዝርዝር ጉዳዮችን ይዘን እንደምንመጣ ቃል እንገባለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ከዚህ ፕሮግራም መጠናቀቅ በኋላ የማንቸስተር ዩናይትድ እና የሊቨርፑልን የኦሃዮን በደጋፊ ቁጥር ከፍ ባለ ሪከርድ በተመዘገበበት ጨዋታ ምን አይነት ውጤት ተመዝግቧል? ሰፋ ያለ ዝርዝር ጉዳዮችን ይዘን ከእናንተ ጋር ከሰዓታት በኋላ ተመልሰን እንመጣለን። Like ማድረጋችሁ እንዳትረሱ፣ አዲስ ከሆናችሁ ደግሞ subscribe እንድታደርጉ በአክብሮት እየገለጽኩኝ ከሰዓታት በኋላ እንገናኛለን። ሰላም ቆዩ።